የገበያ ማዕከላት ጽዱና ለአይን ማራኪ ከመሆን ባለፈ የሸቀጦች ደህንነት የሚጠበቅበት ቦታ መሆን ይገባዋል። ሸማቾች ደግሞ ለመገበያየት በሚንቀሳቀሱባቸው የገበያ ስፍራዎች እኚህ ጉዳዮች ምን ያህል ተሟልተዋል የሚለውን መታዘባቸው አይቀርምና ትዝብታቸውን ተጋርተናል።
ምግብ ነክ የሆኑ ነገሮች ብዙዎቹ እቃዎች ከተለያየ እቃዎች ጋር ተደበላልቀው አቧራ ከላይ ቦኖባቸው ምናምን ታያቸዋለች።
አደራደራቸው ምግብ ነክ ነገር የሆኑና ምግብ ነክ ያልሆኑ ነገሮች ወይም ከጽዳት እቃዎች ጋር ወይ ተደርድረው እናያለን ምናምን ነገር፣ እነዚህ አይነት ነገሮች ክፍተት አሉ። ምግብ በአንድ መደዳ ተደርድሮ አጠገቡ ላይ ወይ ሳሙና ተደርድሮ ያገኘሁበት አጋጣሚ አለ።
ምስር ምናምን የመሰሉ ከነ ሳሙና ምናምን አንዳንዴ ተቀላቅሎ ወደ ሽታው ምናምን እንዲቀየር አድርገዋል። እሱ አሁን ስጋት አለ።
ሱፐር ማርኬት ውስጥ የምፈልጋቸውን ነገሮች በአጠቃላይ more ሁሉም ታገኛለሽ። በዛ ላይ ደግሞ አደራደሩ ለምሳሌ ምግብ ነክ ነገር ከሆነ በቃ አደራደሩ ምግብ ባለበት ብቻ ነው። ፈሳሽ የሆኑ ነገሮች፣ ተጽዕኖ የሚያሳድሩ ነገሮች በዛ በኩል አይቀመጡም። በቃ የጽዳት ከሆነ በጽዳት ነው። እስኪ ለምሳሌ ሶፍትና ሳሙና እንኳን የተሻቸው ከሆነ normally የተለያየ ቦታ ነው። ሁለቱም የጽዳት ናቸው።
ሱፐር ማርኬት ለተጠቃሚ ምቹ ነው። ምክንያቱም እቃዎች በስርዓት በአይን በሚስብ መልኩ ይደረደራሉ። ጥራታቸው የጠበቀ ነው። የሚቀመጡበት ቦታ day to day ይጸዳሉ። Expire date ኣቸው ክትትል አለ።
ነጋዴው ማህበረሰብ እንዳለው የቦታ ስፋት፣ እንደሚይዘው እቃ ብዛትና እንደየፍላጎቱ የሚይዛቸውን እቃዎች ደርድሮ የሚያስቀምጥ ቢሆንም እነዚህ ሸቀጦች ሊደረደሩበት የሚገባ ሳይንሳዊ አቀማመጥ አላቸው። ይህም ለእቃዎቹ ደህንነትና ለሸማቾች ጤንነት ያለው አስተዋጽኦ ከፍተኛ ነው።
የተለያዩ ምርት type ኦች አሉ፣ የምርት አይነቶች አሉ፣ የምግብ አይነት ምርቶች አሉ፣ ምግብ ነክ ያልሆኑ ደግሞ አሉ። እነሱ ቢያንስ የሚደረደሩበት ሳይጠጋጉ ተለያይተው በአንድ በኩል ምግብ ነክ ያልሆኑ በአንድ በኩል ምግብ ነክ የሆኑ ምርቶች ተለይተው እንዲቀመጡ ይደረጋል ማለት ነው። ምግብ ነክ ሆነውም እርጥበት ነክ በጣም ያላቸውም ለብቻ ሊሆን ይችላል። ደረቅ የተባሉ ለብቻው ሊሆን ይችላል ማለት ነው። ሳሙና፣ የተለያዩ ኮስሞቲክሶች ምናምን እነሱም ለብቻቸው መሆን ይኖርባቸዋል ማለት ነው።
የምደረድረው ያው የሚበላው ለብቻ፣ ኮስሞ የሆኑትን ለብቻ፣ የሚበሉት ደግሞ የልጆች ምግብ ሌሎቹ ለብቻ ብቻ ነው የሚቀመጡት። በዚህ በኩል ያሉት ያው የሚበሉ ነክ ናቸው። በዚህ በኩል ደግሞ ኮስሞ ናቸው።
እነዚህ ሸቀጣ ሸቀጥ ነው የሚይዘው። ስደረድር ደግሞ ያው የጣሳ እቃዎችን ፊት ለፊት ነው የምደረድረው። ሰው የሚስብ እቃ ስለሆነ የጣሳ እቃ ፊት ለፊት ነው። ሌሎችን ደግሞ ወደዚህም በኩል ምናምን ቦታ እየቀያየርን ነው እንትን የምንለው የምንደረድረው።
በጣም ብዙ እቃዎች አሉ። ለምሳሌ የጽዳት እቃ አለን፣ የኮስሞቲክስ፣ የምግብ ነክ ነገሮች አሉ። ሁሉንም በየ category ያቸው ነው የምንደረድረው። የጽዳት እቃ ለብቻ፣ የምግብ ለብቻ፣ የኮስሞቲክስ ለየብቻ ማለት ነው።
መሬት ላይ የሚቀመጡት ጥራጥሬዎች ናቸው። ያው ከውሃ ምናምን ነገር መሬት ላይ ነው የሚቀመጠው። የሌላው እቃ ላይ ነው የሚቀመጠው።
በአጠቃላይ ምግብ ነክ የሆኑ ነገሮች መሬት ላይ ሲቀመጡ ያው ደስ ብሎን አንገዛም። ግን ያው አስፈላጊ ከሆነ normally የምትፈልጊውን እቃ የምትገዥበት ቅርብ ሁሉንም ሊያሟላልሽ የሚችል ቅርብ ቦታ ከሌለ ያው እንደ ግዴታ አንዳንዴ እንገዛለን እንጂ ደስተኛ ሆነሽ አትገዥም።
ሌላው ከአቀማመጥ ጋር በተያያዘ ከመሬት ከፍ ብለው መቀመጥ አለባቸው ይላል ሳይንሱም፣ በእኛ ስታንዳርድም ተቀምጧል። ከመሬት 40 ሴንቲሜትር ከግድግዳውም የተወሰነ ከጣራውም የተወሰነ ይላል። Most እንትን ግን ከመሬት ከፍ ማለት ይኖርባቸዋል። ከእርጥበት ጋርም ከተለያየ ነገር ጋርም ተያይዞ ምርቶቹ ላይ ለውጥ እንዳያመጣ ማለት ነው። ተፈጥሯዊ ይዘታቸው እንዳያሳጣ፣ ለብልሽት እንዳይዳርግ በዛ መልክ ይሰራል ማለት ነው።
ምርቶቹ ሲቀመጡ በሚመቻቸውና በሚያስፈልጋቸው የአየር ሁኔታ ውስጥ መሆናቸውንና ኬሚካል አሊያም ሽታ ካላቸው ሌሎች ምርቶች ርቀው መቀመጣቸውን በማረጋገጥ ለአይን ማራኪ በሆነ መልኩ መደርደር ያስፈልጋል።
መጀመሪያ ውበትን ታሳቢ አድርገን ነው። ለ customer የሚስብ ነገር መሆን አለበት የምንደረድረው ነገር። ውበትን ታሳቢ እናደርጋለን። Customer ምቾት እንዲኖረው ምቾትንም እንደዛ። የ department መለያ አላቸው። ባልትናዎች በዚህ ጋር ናቸው፣ food stuff በዚህ ጋር፣ የጽዳት እቃ በዛ ጋር የሚለይ የብቻ የተለየ ማለት ነው። ቅዝቃዜ የሚፈልግ ለብቻ፣ ሙቀት የሚፈልግ ለብቻ፣ እንደዚህ ሁለቱንም የማይፈልጉም ለየብቻ ቦታ አላቸው የየራሳቸው።
ፓስታ ከሆነ በፓስታ ቦታ አለው። ሌሎቹም ከሆነ ሁሉም ለየቦታ አለው፣ ቦታ ቦታ አለው። የሳሙናው ቦታ ብቻ ነው። ሌሎች የምግብ ዘሮች ደግሞ ለብቻ ብቻ ነው።
የማያውቁት ሰዎች ሊኖሩ ይችላሉ አንድ ላይ የሚያስቀምጡት። ለምሳሌ የጽዳት እቃ ሊሆን ይችላል። የጽዳት እቃ ምግብ ጋር ማስቀመጥ የተከለከለ ነው። እሱን እንደዛ አንድ ላይ የሚያደርጉ ሊኖሩ ይችላሉ።
እንደ ሳሙና፣ ኮስሞቲክስ የመሳሰሉት እነዚህ ደግሞ ሽታ ነገር ያላቸው የሚሸቱ ነገሮች። አሁን የሚሸተን እኮ የሆነ ነገር ትነቱ ሲሄድ ነው፣ ትነቱ ሲመጣ ነው። ዝም ብሎ አይሸትም። በአየር ላይ የሚንቀሳቀስ ነገር አለ ማለት ነው። ስለዚህ እዛኛው ምግብ ላይ ወይም እዛኛው product ላይ እያረፈ ነው ማለት ነው። በጠረኑም በምኑም በእርጥበት መልክም fumigate እያደረገ leak እያደረገ ወደዛኛው የመሄድ ባህሪ ያለው። ስለዚህ ተበላሸ ማለት ነው። አንደኛ ጣዕሙንም ሊያጣ ይችላል፣ ሽታውም ሊቀየር ይችላል። ከዚህም አልፎ ቅድም እንዳልኩት ለባክቴሪያ ለምን ለፈንገስ እየተጋለጠ ወደ ብልሽት ይሄዳል፣ ለጤና አጋላጭ ይሆናል ማለት ነው። ስለዚህ ለመለየት አለባቸው ግዴታ።
በገበያ ስፍራዎች ውስጥ የሚገኙት ሸቀጦች የነበራቸውን ይዘት ሳይለቁና የአገልግሎት ጊዜያቸው ሳያጥር ወደ ተጠቃሚው እንዲደርሱ ልዩ ጥንቃቄ ያስፈልጋቸዋል። ይሁን እንጂ ካለው የተጣበበ ቦታና የተጨናነቀ ዕቃ አንጻር ክፍተቶች ይታያሉ።
ለምሳሌ ከፀሐይ አንጻር ውጪ ላይ ነው የሚሆኑት ብዙ እቃዎች፣ ውሃዎች፣ የተለያዩ ጁሶች፣ ለህፃናት የምንወስዳቸው እቃዎች በሙሉ ፀሐይ ላይ ነው የሚሆኑት። እነሱ ደግሞ ለ safety ያችን ጥሩ አይደለም አንደኛ። ሁለተኛ ደግሞ መደራረብ የሌለባቸው ከ expire date አንጻር ብዙ ረዥም ጊዜ ከመቀመጥ አንጻር፣ ያው አንዳንድ ሰው ደግሞ ብዙ አያውቅም፣ በቃ ዝም ብሎ ቅርቡ ሱቅ ካለ ምናምን እሱን ዝም ብሎ ይገዛል። ግን ያ ደግሞ ጥሩ አይደለም ብዬ አስባለሁ።
ፀሐይ ላይ ውስጥ ያው ቦታም እንትን ስለማይላቸው ውጭ ላይ ነው እንትን የሚደረድሩት ምናምን። የዛን ሰዓት ፀሐዩ ውሃው መሞቁን ብቻ ሳይሆን ፀሐይ በነካው ቁጥር የውሃው እንትን ይለቃል ብዬ ነው የማስበው በእኔ ማለት ነው።
ውሃና የተለያዩ ጁሶች በብዛት ውጭ ላይ ነው የምናያቸው። እሱ ቀን ላይ ፀሐይ ይመታቸዋል፣ ማታ ላይ ንፋስ፣ አቧራም እንደዛው እንደዛ ያለ ነገር አለ።
የአቀማመጥ ችግር ጋራ በተያያዘ still አሁንም እጥረት አለ ህብረተሰቡ ላይ። እንደው በስፋት የሰራ ነው። አሁን እዚህ ከፀሐይ መጋለጥ ጋር የተያያዘ በስፋት ስለሰራ የተወሰነ ፀሐይ ላይ መቀመጡን የሆነ sense የሚያደርግ አይቶ ትንሽ ሀሳባችንን የሚጋራ ህብረተሰብ የተወሰነ አካባቢ ላይ አለ፣ ይሻላል ትንሽ። ግን ይህ አቀማመጡ ትክክል አይደለም፣ ፀሐይ ላይ ተሰጥቷል፣ ስለዚህ እናልገዛም ብሎ በ confidence እንትን የሚል ደረጃ እዛ ላይ ደርሰናል ማለት ይከብዳል።
በሸማቹ ማህበረሰብ ዘንድ ከጊዜ ወደ ጊዜ ግንዛቤው እያደገ ቢመጣም በየአካባቢው ያሉ ሱቆች የሸቀጥ አቀማመጥ ተመሳሳይ መሆኑ ፈተና ሆኖባቸዋል። ነጋዴውም ቢሆን ቦታውን ከደንበኞች ፍላጎት ጋር ማጣጣምን በማሰብ ለትክክለኛው አቀማመጥ ትኩረት ሲሰጥ አይታይም።
ሁሉም ህብረተሰብ ያውቀዋል ብዬ አላስብም። ሁሉም ህብረተሰብም አያውቀውም ብዬ አላስብም። እያወቁም ያው አማራጭ ሲያጡ ያው ቅርበቱን አጠገባቸው ያለውን ሩቅ ቦታ ላለመሄድ ምናምን የሚጠቀሙ ሰዎች አሉ። Normally እኔ አሁን እጠቀማለሁ፣ ግን ያው ሩቅ ቦታ ሄጄ ሁሉንም ሊያሟላልኝ የሚችል ቦታ እንዳለም አውቃለሁ። አሁን ለምሳሌ ምግብና ሳሙና እንዳልኩሽ አብሮ መደርደር እንደሌለበት እያወቁ ግን ያው የቦታ እጥረት ያለው ሁኔታ ምናምን ነገር ሊያስደረድራቸው ይችላል ብዬ አስባለሁ።
ዘይትና አንድ ነገር ሲሆን አይፈልጉም፣ ሌላ ስጠኝ ነው የሚሉት። ለጤና አሪፍ ስላልሆነ ሌላ ቀይርልኝ ነው የሚሉት።
በፊት ላይ ብዙም አያውቃቸውም። አሁን ላይ ግን ይሄ እቃ እዚህ ጋር ቢሆንስ የሚል አስተያየት ይኖራቸዋል። ማለት ይሄ እቃ እዚህ ጋር ቢሆን፣ ይሄኛው እዚህ ጋር ቢሆን አሪፍ ነው ምናምን የሚል አስተያየት ይኖራቸዋል። እና አሁን ላይ ሰው የሚያውቀው ይመስለኛል።
አንዳንድ አካባቢ ላይ የመዘንጋት ወይም ደግሞ ትኩረት ያለመስጠት ነገር አለ ማለት ነው። አልፎ አልፎ እንደዚህ አይነት ይታያል እንጂ ከበፊቱ ግን የተሻለ ግንዛቤም አላቸው። አሰራሩን ጠብቀው የሚሰሩ ሱቆች አሉ።
ቶሎ ቶሎ መሸጥ ያለባቸውን እቃዎች ቶሎ ቶሎ ቢሸጡ፣ ከፊት ቢያደርጉልን፣ እንዲሁም ደግሞ መደራረብ የሌለባቸውን separately ቢያደርጉ፣ ከፀሐይ ርቀት ቢጠብቁልን ወይም ደግሞ በስርዓት ደርድረው ቢያስቀምጡልን ለእኛም ጥሩ ነው፣ ለነጋዴው ማለት ነው።
የሚበሉ የሚጠጡ ለብቻቸው፣ ሌሎች product ኡ ደግሞ ለብቻቸው ተደርጎ ቢቀመጡ በጣም ደስ ይለዋል። Customer ሲገዛም ደስ ይለዋል። ለጤናም ቆንጆ ነው ብዬ ነው የማስበው ለማህበረሰቡ።
ማንኛውም ምርት አሁን ሲመረት የራሱ የሆነ የአገልግሎት ጊዜ የሚያልፍበት ተዘጋጅቶለት ተጽፎ ነው የሚታየዋል። እሽጉ ላይ በተለይ ያንን እሽጉ ላይ ተቀምጦለት ጊዜው የተቀመጠው በአግባቡ ከተቀመጠ ይህን ያህል ጊዜ ይቆያል ተብሎ ነው የሚቀመጠው። ግን በአግባቡ ካልተቀመጠ፣ ከመሬት ከፍ ብሎ ካልተቀመጠ፣ እርጥበት ጋር ከተጋለጠ፣ ከፀሐይ ጋር ከሙቀት ጋር ከተጋለጠ አንድ ዓመት ከሆነ የተቀመጠለት expire date ኡ ሳምንትም አንድ ወርም ሊሆን ይችላል ማለት ነው። ስለዚህ scientific ችግሩ እዚህ ላይ ነው የሚሆነው ማለት ነው።